ሄዶ ነገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን።
በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት በዓል እንዲሆንልን እየተመኘን እንግዲህ አበበች ጎበና ቻሪቲ ነው የምንገኘው። እዛ ልንጎበኝ ነው አይደል የምንሄደው?
አዎ፣ በዚህ በበጎ አድራጎት ማህበር ውስጥ እንግዲህ ስንገኝ አንድ ጥያቄ ውስጤ ላይ ጫረብኝ። በውጭ ሀገር የሚኖሩ ለበዓል ወደ ሀገራቸው የሚሰባሰቡበት፣ እዚህ ሀገር ውስጥ ደግሞ ያሉ ከትንሽ እስከ ትልቅ አንድ ላይ ተሰባስበው በዓልን በፍቅር በአንድነት የሚያከብሩበት፣ ማዕድ የሚቋረሱበት ነው። ስንቶቻችን ነን በበዓል ወቅት ወይም ደግሞ ከበዓል ውጭም ቢሆን እንደዚህ አይነት ወገኖቻችንን የምናስባቸው፣ በዓል እንዴት ነው የሚያከብሩት የሚለውን ሀሳብ ስንቶቻችን እናስባቸዋለን የሚለውን እኔም ጭምር በልባችን መልስ ይሆንልን እንላለን።
እውነትሽ ነው። እንግዲህ ወላጅ አልባ የሆኑ ህጻናቶች ይኖራሉ። እንደዚሁም ጧሪ ቀባሪ የሌላቸው አዛውንቶች፣ እናቶች፣ አባቶች ይኖራሉና የበዓል ወቅት የሆነ ስሜት አለው አይደለ? እኛ ቅድም እንደገለጽሽው የሆነ ሰብሰብ ብለን እንደምንበላ እዛስ ተቋማቶች ውስጥ ምን አይነት ነገር ነው በዓልን የሚያከብሩት የሚለውን ብንመለከት መልካም ነውና ጥያቄ ትክክለኛ ነው።
በልባችን መልሳችን ይሁን።
ሁላችንም ይህን እንደ ጥያቄ አድርገን እንያዘውና ገብተን ምንድን ነው በዓልን በዓል ሳይከፋቸው ልክ ቤት ውስጥ እንደሚከበር አይነት ስሜት እንደሚያደርጉት አስባለሁ።
እውነት ነው።
ስለዚህ ውስጥ እንግባ አይደል?
አዎ።
እንኳን አደረሳችሁ። እንዴት ናችሁ? ሰላም ናችሁ?
እንዴት ናችሁ? መልካም በዓል። ያምራል በጣም።
ተዘጋጅተው ነው የጠበቁ ነው እንጂ በጣም ያስፈራል።
በዓል መስለው አምሮባቸውን እየጠበቁ ነው ያሉት።
እጅግ በጣም ደስ ይላል። አዎ።
እንኳን አደረሳችሁ።
እንኳን አደረሳችሁ። እንዴት ነው አባባ?
እንኳን ደህና መጣችሁ።
ሰላም እንዴት ነው?
እንኳን ደህና መጣችሁ። እንደምናችሁ?
ሰላም ነው?
እንደምናችሁ?
እንዴት ነው?
እንደምናችሁ?
ሰላም ነው?
ደህና ናችሁ ወይ?
እንዴት ነው? በጣም ነው የምታምሩት። በጣም በጣም እንኳን አደረሳችሁ።
በዓል በዓል መስላችኋል። በጣም ነው የምታምሩት።
እንግዲህ ይህ አበበች ጎበና ቻሪቲ ነው። በእናታችን በዶክተር አበበች ጎበና የዛሬ 45 ዓመት የተመሰረተ ድርጅት ነው። በኢትዮጵያ በግለሰብ የተመሰረተ የመጀመሪያ ፈርቀዳጅ በጎ አድራጎት ድርጅት ነው። እሳቸው ሁልጊዜ የሚሉት ራሴ የወለድኳቸው ልጆች የሉኝም፣ ግን በመቶ ሺህ የሚቆጠሩ ልጆች እንዲሁም ቤተሰቦች አፍርቻለሁ። ስለዚህ ምንም አይቆጨኝም ይላሉ እና ይሄ እንደ motto አድርገን እዚህ ያስቀምጠናል። እና ስለዚህ ይሄ ግቢ በጣም ሰፊ ነው። የተለያዩ activity ዎች ናቸው ያሉት። አሁን በቀጥታ ወደ ልጆች መኖሪያ ቤት ሄደን እንጎበኛለን።
እሺ አባባ፣ እንደው መልእክት ያስተላልፉልን እንኳን አደረሱ የሚለውን እና እንደውም እርስዎን ደግሞ በደንብ ብንተዋወቅ።
እሺ፣ እኔ ስሜ እሸቱ ወረዶ ይባላል። የአበበች ጎበና ቻሪቲ ዋና ዳይሬክተር ነኝ። እንግዲህ የምታዩዋቸው የስራ አመራሪና ወጣቶች ታዳጊዎች ናቸው። እንግዲህ እነሱም ሰልጣኞችም አሉ፣ ሴቶች ሰልጣኞችም አሉ። እንግዲህ ሁላችን እነሱን ወክዬ እንኳን በሰላም መጣችሁ እላለሁ።
እንኳን ደህና ቆያችሁ።
በዓሉ የፋሲካ በዓል የሰላም የፍቅር ዘመን ጊዜ እንዲሆንልን ነው ለመላ ኢትዮጵያ ሕዝብ እመኛለሁ። ስለዚህ እንግዲህ ይህንን መልእክቴን እናንተ ለሕዝብ እንድታደርሱልኝ እጠይቃለሁ።
እሺ አባባ፣ አሁን ወደ ጉብኝቱ መሄድ እንችላለን።
ወደ ልጆች መንደር ነው የምንሄደው።
የልጆች መንደር።
የልጆች መንደር መኖሪያ መንደር ማለት ነው። መሄድ እንችላለን።
እሺ።
መጀመሪያ ለዶሮ እርባታ የያዙት ነበረ እና investor ነበሩ ድሮ እሳቸው። አሁን ዛሬ investor የምንለው ድሮ ባለሀብት ነበሩና ለእርሻ ማነው ለዶሮ እርባታ የያዙት ቦታ ነበር ይሄ ሁሉ። እና ከዛ በኋላ አንድ ኮንቴነር ይዘው ነው ወደዚህ የገቡት፣ ቤታቸውን መኖራቸውን እዚህ ትተው። እና አሁን እንግዲህ ይህንን የምታዩትን ህንፃ የተገነባው በሂደት ነው። በሁለት ህፃን ነው የጀመሩት የዛሬ 45 ዓመት። እንግዲህ በሚሊዮን ደረጃ የሚቆጠሩ ህፃናትን አፍርቷል። በየዓመቱ በዚህ አይነት ሁኔታ ነው የሚረዱት። ይሄ ባልትና ክፍል በድርጅቱ almost 80%ቱን ወጪ የሚሸፍነው ይሄ ነው። ለብዙ ሆቴሎች እናቀርባለን። ወደ ስዊድን ሀገርም በቀን 5,000 እንጀራ እንልካለን።
ይላካል።
አሁን ለበዓል ጊዜ በቀን እስከ 20 ሺህ 25 ሺህ እንጀራ እንጋግራለን በቀን።
በቀን።
አዎ። ስራ እድል በማስገኘትም ትልቅ አስተዋጽኦ ያደረገ ነው።
በጣም በጣም።
እና 200 ሰራተኞችን የምናስተዳድረው ከዚህ ከምናገኘው ገቢ ነው። የውጭ እርዳታ እየቀነሰ እየቀነሰ መጥቶ ነፍሳቸውን ይማርና እሳቸው ቀደም ብሎ የታያቸው ነገር አለ። አንድ ከውጭ እርዳታ ቢቆም ልጆችን በምን አሳድጋለሁ የሚል ሁል ጊዜ እይታ አለው እና ስለዚህ በዚህ አይነት ሁኔታ ነው የጀመርነው። ይሄ እንግዲህ የህፃናት መንደር ነው፣ መኖሪያ አካባቢ ነው። እሳቸው እንደ አንድ ስራ አስኪያጅ ቆንጆ ቪላውን አፓርታመንት ሰርቶ ሊኖሩ ይችሉ ነበረ። ልጆቻቸው ጋር እንደ እናት መኖር ስለሚፈልጉ ይሄ ነው የእሳቸው መኖሪያ ቤት የነበረው። አሁን እንደ ሙዚየም አስቀምጠን እንግዶች ሲመጡ እዚህ ነው የሚያርፉት። አንዳንድ ጊዜ ቦርድም እዚህ ይሰበሰባል። ይህንን ተመልከቱት፣ ግራ ቀኝ ተመልከቱት። Green Legacy አሁን ብሎ መንግስትም ብዙ ስራ የሚሰራው እኛ የዛሬ 30 ዓመት በፊት ነው የጀመርነው። ቡና አለ፣ ፓፓዬ አለ፣ ማንጎ አለ፣ ብዙ ነገሮች አሉና የልጆች ግቢ እንዲህ ያማረ የተዋበ ነው። ልጆች ናቸው ራሳቸው የሚያፈሩት። ይሄንን ልጆች ናቸው ያርሳሉ፣ ይኮተኩታሉ፣ ራሳቸው እዚህ ይበሉታል፣ ይመገቡታል። ምግባቸውን በፕሮግራም ነው፣ time table አለ፣ በምን ጊዜ ምን እንደሚበሉት። እና ይሄኛው ወደ መኝታ ክፍላቸው ነው እንግዲህ የምንሄደው።
ይሄ አሁን መኝታቸው ነው፣ መኝታ ክፍላቸው።
ይሄ የወንዶችም የሴቶችም ተለይቶ ነው ያለው። መኝታ ክፍል ነው። ጥናት ክፍልም አለ፣ ምገባ ክፍል አዳራሽም አለ። ልጆችዬ እንደምናችሁ?
እንዴት ናችሁ? እንኳን አደረሳችሁ።
ደህና ናችሁ ልጆች? ምንድን ነው ይሄ ክፍል? ምን ክፍል ነው የሚባለው? ምግብ ቤት። አዎ፣ ምግብ እንግዲህ እንደዚህ ነው የሚቀመጥላቸው። አያችሁ፣ እያንዳንዱ ይቀመጣል። ምግብ በሚበሉበት ጊዜ በትሪ መጥቶ መካከላቸው ነው የሚቀመጠው። ከዚህ እያነሱ ነው የሚበሉት።
በጣም ደስ ሲል።
ሁሉም እነዚህ ይሄ ልጆች ትምህርታቸውን የሚያጠኑበት ነው። እዚህ ነው እንግዲህ coaching እና መምህራን መጥቶ ማታ ማታ የሚያስጠኗቸው። ከትምህርት ቤት ከመጡ በኋላ ቁርስ በልተው፣ ቆሎ ይሁን ዳቦ ይሁን የሆነ ቁርስ በልተው እዚህ መጥቶ ነው እየተዝናኑ መምህራን የሚያስጠኗቸው ወይ ደግሞ በራሳቸው homework ስራ የሚሰሩት። ልጆች እንዴት ናችሁ?
እግዚአብሔር ይመስገን።
ደህና ናችሁ ልጆች?
ደህና ደህና በሉ።
እንደምን ናችሁ? ደህና ናችሁ?
እግዚአብሔር ይመስገን።
ደህና ናችሁ?
ደህና።
ሰላም አትሉ እንዴ? ሰላም
እንዴት ናችሁ?
ሰላም።
ሰላም ሰላም፣ እንደምን ናችሁ? እነዚህ አራቱ ሰሞኑን የገቡ ናቸው።
እዛ ላይ እነዚህ
እዚህ ሲገቡ ደግሞ ሆስፒታል አለን። እዛ ውስጥ ገብቶ ጤናቸው ተመርምሮ ነው check ተደርጎ ተላላፊ እንትን ህመም ይዞ እንዳይገባ check ተደርጎ ምኑን ጨርሶ አሁን ተቀላቅሏል ከኛ ልጆች ጋር። እንዳይበርዳቸው ይሄን ይነጠፍላቸዋል። እሑድ ቅዳሜ ቴሌቪዥን እዚህ አለ፣ አሻንጉሊቶች አሉ፣ ይሰጣቸዋል። እዚህ ይጫወታሉ። ግድግዳ ሙሉ መጫወቻ ነው። በደንብ በ teaching aids የተሞላ ነው።
በደንብ የህፃናትን እድሜያቸውን ያማከለ ነው።
ያማከለ ነው። Kids ናቸው። ወንበሩም ይኸው እንደምታይ ነው። ከዛ ደግሞ እዚህ ትደረጋለች። ዘና ብሎ ብስኩትም ሲሰጣቸው ምናምን እዚህ ላይ ነው የሚጫወቱት። ይሄ ግቢ ወደ 20,000 ካሬ ሜትር ነው ያለው እና አንዱ እንግዲህ የልጆች ክፍል ነው። እዚህ ወረድ ብሎ ደግሞ ይሄ IGA ገቢ ማስገኛ ክፍል ነው። Smart Up የሚባል የወጣቶች ደግሞ አቅም ግንባታ የምናካሄድበት ሌላ ክፍል አለ። ምናልባት እሷ አሁን ከ Smart Up ውጤት አንዷ ነች። እዚህ ሰልጥና ነው የወጣችው። በጥሩ ሁኔታ ደረጃ ላይ ነው ያለችው አሁን። እሷም ራሷ እዚህ ሆና ምናልባት ጊዜ ካጠራችሁ አጭር መልዕክት ልታስተላልፍ ትችላለች።
መሰረት፣ እዚህ ምን ያህል ጊዜ ቆየ ስልጠናው ላይ?
የተወሰነ ወራት ውስጥ ሰልጥነናል። የአንድ 6 ወር ምናምን ሰልጥነናል። ያው የ IT ስልጠና ነበር ሰለጥን የነበረው ማለት ነው። ከ IT ጎን ለጎን የተለያዩ ስልጠናዎች አሉ ከሱ የሚሰጡ ማለት ነው። እንደ life skill፣ ethics፣ entrepreneurship የሚባሉ ስልጠናዎች አሉ። ከዛ ውስጥ እኔ አንዷ ተጠቃሚ የሆንኩት በ entrepreneurship የ business plan ስልጠና በመውሰድ የራሳችንን business plan አዘጋጅተን በመወዳደር ውድድሩ ገንዘብ ድጋፍ ተደርጎልን የተለያዩ የ fast food መሸጫ በትንሹ መነሻ ተሰጥቶን ወደ ስራ ገብተናል ማለት ነው።
በጣም ደስ ይላል።
እንግዲህ ቅድም እንዳልኳችሁ thematic area ውስጥ አንዱ ሴቶችን አቅም ግንባታ ነው። ሴቶች ከአረብ ሀገር የተመለሱ፣ ቡና ቤትም ገብቶ ቡና ቤት ውስጥ የሚሰሩ ሴቶች እና እንደውም ስራ አጥቶ ከገጠር መጥቶ መንገድ ላይ ያሉት ሴቶችን እንቀበልና እያስተማርናቸው ትምህርት እየተማሩ ትምህርትን ፊደል ይቆጥራሉ፣ እንግሊዝኛ ቋንቋም ይማራሉ። ስድስት አይነት ስልጠና ይወስዳሉ። የህፃናት ክብካቤ፣ ምግብ ዝግጅት፣ የሀበሻና የፈረንጅ ምግብ ዝግጅት፣ housekeeping እንደዚህ ይሰለጥናሉ። ከዚህ ከወጡ በኋላ እንግዲህ እንደው ትኩስ ኬክ ማለት ይቻላል ስራ አለ፣ ስራ ያገኛሉ። እኛ ስራ እንዲያገኙ ደግሞ facilitate እናደርጋለን እና በዚህ አይነት ሁኔታ እየሰራ ነው ያለው።
በጣም ደስ ይላል።
በአመት እስከ 600 ሴቶች እናሰለጥናለን።
ነው በጣም በጣም ስለ ወጥተው ደግሞ እነሱ የራሳቸውን ስራ የራሳቸውን ህይወት
እንዴ በጣም በጣም
ይሰራሉ። አዎ ትክክል ነው።
እንዲሰሩ።
ሆስፒታሉስ እንዴት ነው? እዚህ ላለ ሰው ብቻ ነው ወይንስ ውጭም ላለ ሰው ይጠቀሙበታል?
ሆስፒታሉ ለሁሉም ነው፣ ለሁሉም ህብረተሰብ ነው። ሆስፒታሉ በክሊኒክ ነው የጀመረው። በኋላ ወደ ጤና ጣቢያ ተሸጋገረ። አሁን እናቶችና ህጻናት ጤና ማዕከል ነው እና ለማንኛውም ነው የሚያገለግለው እና ሁሉንም ያሟላ ነው። ሐኪሞች አሉት፣ ላቦራቶሪ አለ፣ ፋርማሲ አለ። ማየት ትችላላችሁ። እንግዲህ አሁን ከዚህ ቀጥለን የምናየው ልጆቹ በዓል የሚያከብሩበት አዳራሽ አለ። እንደ ባህላችን እንደ እምነታችን ልጆች ተሰባስቦ ስራ አመራርም ሰራተኛም ተሰባስቦ እዚህ በዓል በጋራ ነው የምናከብረው እና እስቲ እሱን ገብታችሁ እዩልንና እንግዲህ አስተያየታችሁን ትሰጡናላችሁ።
ሄዶ ነገሩ አውሩ ለዓለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም።
ውጭ የነበረንን ጉብኝት እንግዲህ ጨርሰን ወደ ተዘጋጀልን የትንሣኤ በዓል እንደዚህ አምሮባቸው ደምቀው በክብር ስለተቀበላችሁን እጅግ አድርገን እናመሰግናለን። አንዴ ለሁላችሁ።
በእውነት በጣም ደስ ብሎናል። እንግዲህ የተዘጋጀልን ዳቦ አለ።
በዚህ በኩል ቡናም አለ።
አዎ እንዴ በደንብ የተለያዩ ዝግጅቶችም ተዘጋጅታችኋል አይደል ልጆች? በጣም ዛሬ በዓልን በጣም ቆንጆ አድርገን ነው የምናሳልፈው። ስለዚህ ዳቦ ይቆረስልንና ከዛ በኋላ ቀጣይ ዝግጅታችን ብንሄድ
መልካም።
ይፈቀድልኝ ሁለት ልጆች ይምጡ፣ አንድ ሴት አንድ ወንድ።
እሺ እሺ፣
ሁለት ታዳጊዎች ዳቦ ልንቆርስ ነው አብረን።
እሺ ያዝ እንግዲህ።
እግዚአብሔር ባርክልን።
አሜን አሜን።
ዓመት ዓመት አድርስልን። ይደጉ ተመንደጉ፣ ዳዬን ቦታ ውረሱ እና እሳቸውን ነፍስ ይማርልን።
አሜን።
ለሁላችንም ልጆቻችን እንዲያድጉ ጸሎት እናደርጋለን። ምንጊዜም እንኮራባቸዋለን። በተለይም በዛሬ ቀን በዓሉን ለማድመቅ የመጣችሁ የሀገሬ ቴሌቪዥን በጣም ከልብ አመሰግናለሁ። በራስና በማኔጅመንቱ ስም ከልብ አመሰግናለሁ።
እዚሁ እንዳለን እዚሁ እንደቆምን ለክብርት ዶክተር አበበች የተዘመረ ዝማሬ አለ አይደለ? ለእናታችን። ስለዚህ እስቲ በህብረት ሁላችንም እንዘምር።
ሄዶ ነገሩ አውሩ ለዓለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም።
አበበች ጎበና ህዳዬ ነው የሚባሉት። ቅጽል ስማቸው ነው? ልጆቹ ያወጡላቸው ነው? እንዴት ህዳዬ የሚለውን ስም ያዙት?
እንግዲህ ታሪኩ ከዚሁ ቤት የተፈጠረ ነው። ልጅ ከማሳደግ ጋር ነው። ልጅ አፉን ሳይፈታ አንድን ሰው ወይም እናትን አባትን በቀጥታ እናቴ አባቴ አይልም። ዳ ዳ ዳ ዳ ዳ እንደዚህ ብሎ ነው የሚሰሩትና ከዛ ተነስቶ ነው ልጆች እዳዬ ብሎ ስም የሰጡት። እና በመሰረቱ የዶክተር አበበች ስም ብዙ ነው። እዳዬ፣ እመ ብዙኃን፣ የሺዎች እናት፣ የአፍሪካ እናት ወዘተረፈ እንደዚህ አቡዬ እነዚህ ስም አላቸውና ስለዚህ እዳዬ የመጣው ከዚህ ከህፃናት አንደበት አነጋገር ነው።
ልዩ የትንሣኤ በዓልን እንግዲህ በእንደዚህ መልኩ እያከበርን ነው የምንገኘው። ቅድም ልዩ talent ያላቸው ልጆች አይተን ነበረ። አሁን ደግሞ በዚህ ካጠገባችን ባሉ ህፃናቶች የተዘጋጀልን ውድድር አለ አይደለ? ልጆች አይደለ? ልታቀርቡልን ነው፣ ተዘጋጅታችኋል። ስለዚህ ከኛ የምትጠብቁት ምንድን ነው?
ስለዚህ
ጭብጨባ አይደል?
ነገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም።
እንግዲህ ቀደም ብሎ ያሳዩን ውዝዋዜ ውድድር በጣም በጣም ጎበዞች ናችሁ። ሁሉም አንደኞች ናቸው። በእውነት በጣም እስቲ አንድ በጣም ጎበዞች፣ በርቱልን።
ጭብጨባ።
እሺ።
ከዚህ ጋር ደግሞ በእኔ በኩል ሶስት እህቶች ያሉ ከእነሱ ጋር ራሳቸውን ያስተዋውቁኝና እስቲ ቆይታ እናድርግ። ማን ልበል?
እኔ ሀረገወይን ኃይለማርያም ከወረዳ 6 ነው። ወረዳ ሂሳብ ስራ ነው ቦርድ እንትን ውስጥ ጸጥታ ቦርድ ውስጥ ሂሳብ ስራ ነው የምሰራው። ይሄንን ቦታ ላገኝ የቻልኩት በዶክተር አበበች ጎበና ነፍሳቸውን በገነት ያኖርልኝ። እሳቸው ምትክ ደግሞ አቶ እሸቱ እድሜና ጤና ይስጥልኝ። ያለው እንትን ደግሞ እንኳንም ለብርሃነ ትንሳኤው አደረሰን ሁላችንንም ለሚቀጥለው የሚያደርሰን እግዚአብሔር በሰላም በደስታ ሀገራችንን ሰላም አድርጎ ይጠብቅልን። ወይዘሮ ዶክተር አበበች ጎበና እውነት ለመናገር እኔ ቅድም መዝሙሩን ስሰማ እያለቀስኩ ነበር የሰማሁትና አልሰማሁትም ነበርና እጅግ አርጌ ነው ያ ቀን መጣብኝ። አስክሬናቸው ያለ ቀን ስለመጣብኝ በጣም ነው የተሰማኝ። Anyway እግዚአብሔር በገነት ነፍሳቸውን ያኖርልኝ። አሁን እዚህ እንትን ልበቃ የቻልኩበት በአካባቢ በመንደር ቁጠባ በአንዳንድ ምግብ ዝግጅት 6,000 ብር ከፍለው አስተምረውኛል። ፒያሳ ያለው የምግብ ዝግጅት በዛም በፊትም ሂልተን ሰራለሁኝ። እንደገና ደግሞ ጊዮንም ሰርቻለሁ። ተወዳድሬ ገብቼ ማህበራዊ ጉዳይ ሚኒስቴር ተወዳድሬ ገብቼ ሰርቻለሁኝ። ከዛ ደግሞ ልጆች አግብቼ ልጆች እዚህ እንትን ስል እንደገና ወይዘሮ አበበች ከኩሽና ነው ያወጡኝ ማለት እችላለሁኝ። እኔ እውነት ለመናገር
በአንድ ወቅት ላይ ውቢት ኢትዮጵያ እንግዲህ ሂልተን ላይ አንድ ፖስተር አለ አይደል? በጣም ቡና ስትቀጂ የነበረው ከዛም በኋላ ነው እንግዲህ ወደዚህ መጥተሽ ስልጠናውን ወስደሽ ድጋሚ በደንብ ለዚህ የበቃሹ ማለት ነው።
አለ። ገልጽ ነው። አዎ ትክክል ነው።
ትክክል ነኝ።
የዳዬ ወይም የዶክተር አበበች ጎበና ልጅ ነኝ። እግዚአብሔር መርጦኝ ነው የእሳቸው ልጅ ያደረገኝ። ማለት ደግነትን፣ ርህራሄነትን፣ ለሰው መኖርን ደስታ የሚፈጥረው ከሰው ጋር እንደሆነ ያስረዱኝና ሁል ጊዜ በውስጤ የሚኖሩ እናት ናቸው ነበሩም ይኖራሉ። በልቤ ውስጥ በልባችን ውስጥ የብዙሀን እናት ናቸው፣ የሺዎች እናት ናቸው። ይቺ ቤት የምትመጥናቸው፣ ይቺ ቤት ልትፈነዳ ነው የምትደርሰው። የእሳቸው እርዳታ የደረሰላቸው ልጆች ቢመጡ ወይም ሰዎች ማህበረሰቦች ቢመጡ ከዚህ በላይ በቃ ግቢው የማይበቃም ነበረ። ግን እንደ እግዚአብሔር ፍቃድ ዛሬ ለእሳቸው ቤት ሆነን የጌታችን የተሰዋልንን የኢየሱስ ክርስቶስን በዓል በአንድነት እንድናከብር ስለመጣችሁ እንግዶቻችን እናመሰግናለን።
የት ነው አሁን የምትሰሪው?
የምሰራው እዚሁ ማዕከል ውስጥ ነው። የፋይናንስ ባለሙያ ነኝ። ድርጅቱን በድጋሚ አመሰግናለሁኝ። ባለትዳርና የሶስት ልጆች እናት ነኝ። እግዚአብሔር የተመሰገነ ይሁን። እንግዲህ ሀገራችንን ኢትዮጵያን እግዚአብሔር ይባርክልን።
አሜን።
ደግ ልቦና ነው ያለን አውቃለሁኝ። መስጠት በብዙ አይደለም፣ ከውስጥ በመነጫ መንገድ እንዳየ በባዶ እጃቸው ነው የተሰጣቸው ደግነት ብቻ ነበር። ግን እግዚአብሔር ደግሞ ደግ ልብን ስለሚወድ አለምልሞ ዛፉን እዚህ ጥላ ስር ይህንን ሁሉ ማህበረሰብ እንዲጠለል አድርጎታል እና የሁላችንም የደግነትን መንፈስ እግዚአብሔር አለምልሞ ለትልቅ እንዲያደርሰን እመኛለሁ።
እሺ፣ ቀጣይታችንም
ስሜ ኤልሳቤት ተካልኝ ይባላለሁ። እዳዬ በምጠራኝ ቹቹ እባላለሁኝ። ያው የእኛ እናት በጣም ጀግና ናት። እዳዬን ስናነሳ ብዙ ነገር ነው የምናነሳው። በዓልን ስናስታውስ ደግሞ ከሌሎች በዓሎችን ፋሲካን እንዴት አድርገን እንደምናከብር ሁላችንም እዚህ ያደግናል ልጆች እናውቃለን፣ በየቤታችንም ያለው እና የኛ እናት እንዴ ብዬ ልንገራችሁ፣ ቃላቶች ያጥሩኛል እዳዬን ለማንሳት። የኛ እናት ጠንካራ፣ ጀግና፣ ታታሪ ሰራተኛ፣ እዚህ ግቢ ውስጥ የሚሰሩት ሰራተኞች በአጠቃላይ ሁሉም እንደ ቤታቸው የእኛነትን አሳይተውን በሁሉ በመልካምነት አስተዳደግ በማህበራዊ ህይወት ለአቅመ አዳም እስከምንደርስ በሙያ በሴቶች ሙያ በሁሉም ነገሮች ላይ የእዳዬ እጅ አለበት። ሁላችንንም እዳዬ ለኛ ስናጠፋ ሲከፋን እምጠራን። እኔ ለምሳሌ ያህል ዝዋይ ነበር አግብቼ ኖርኩት። በድንገተኛ አካሌን እግሬን ተጎዳሁኝ። ልጄ ብላ አልተኛችም። በማግስቱ ነው ያመጣችኝ። ዛሬ እዚህ ጋር እንድቆም ያደረገችኝ እሷ ናት። የኔ እናት ስሟን ገልጬ አልገልጸውም። እሷ የመራችው ድርጅት፣ እሷ የጀመረችውን ድርጅት አሁን በነ አቶ በጋሼ እየተመራ ከዚህ የበለጠ ገና እንዲያድግ እንፈልጋለን።
ተመልካቾቻችን እንግዲህ በዚህ ግቢ ውስጥ ይህም ብቻ አይደለም፣ ስልጠናም የሚወስዱ ልጆች አሉ። ከስልጠና ከወሰዱት ውስጥ ደግሞ እስቲ እህታችን አለች።
እኔ ስሜ ትርንጎ መኮንን ይባላል እና በዚህ በዶክተር አበበች የሙያ ማሰልጠኛ 37ኛ ዙር ሰልጣኝ ነን እና የሚሰጠው ትምህርት በጣም ደስ የሚል ነው። ሌላ ቦታ በገንዘብ ተከፍሎ የማይገኝ ነው። እኛ ግንም እየተጠቀምን ያለ ነው በነፃ ነው። ወደ አምስት ትምህርትና ስነ ምግባርንም ጨምሮ ወደ አምስት ትምህርት ይሰጠናል። የልጅ አያያዝ፣ የቤትና መስተንግዶ፣ በባህላዊና በዘመናዊ ምግብ ስልጠና ለ6 ወር እየሰለጥነን ያለ ነው። የሚሰጡን በቃ ከዚህ በፊት ከወላጆቼ እንኳን ያላገኘሁትን ስርዓት እዚህ ስርዓት እንደሚያስተምሩ እና በደንብ ነው የሚያስተምሩን። በቃ በደንብ እየተጠቀምን ነው እንደ ቤታችን ማለት ነው።
በእውነት እጅግ እጅግ በጣም በእውነት በጣም ደስ የሚል ነው። በዓልን እንግዲህ እንደዚህ ቁም ነገርም እንደዚሁም ደግሞ ዘናም እያልን እያሳለፍን ነው የምንገኘው። በድጋሚ እንኳን ለትንሣኤ በዓል በሰላም አደረሳችሁ አደረሰን ማለት እንወዳለን። ሌላም ዝግጅት አለን እኮ ልጆቹ ያዘጋጁልናል። ግጥም አለ የተዘጋጀ። ማን ነው ያዘጋጀልን? በሞራል ወደዚህ እንምጣ።
ስሜ ቅድስት ረጋሳ ይባላል። የ10ኛ ክፍል ተማሪ ነኝ። የዚሁ ድርጅት ታዳጊ ነኝ። የግጥሜ ርዕስ እዳዬ ደጓ እናቴ። ደግነቷ አጥንቴን አለምልሞ ያኑረው፣ ፍቅሯ ለተስፋዬ ብርሃን የጫረው ነበረችኝ እናት በፍቅር ያኖረችኝ፣ ከአውሬ መንጋጋ መንጭቃ ያዳነችኝ፣ ተርባ እያበላች ታርዛም አልብሳኝ አለሁልሽ ብላ ለዚህ ያበቃችኝ፣ በአንዲቷ ነፍሷ ሺህ ነፍሶች ያዳነች ደጓ እናት እዳዬ ደግ እናት ነበረች። ትዳሯን አፍርሳ ቅርሷንም በትና መንፈሷ ሳይደክም ቃሏ እንደጸና በሕይወት ያኖረችኝ እስትንፋሴ ሆና ነበረችኝ እዳዬ አበበች ጎበና። የእኔና የሺዎች እናት ማናት ብትባሉ ቅጣት ሳታቅማሙ አበበች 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 ናት በሉ። የእኔነት ዋልታ የዘመን ኩራቴ ባንቺ በመታደግ ኖራለች ሕይወቴ። እንዲሁ ለዛሬ ቀን ደርሶ ለዚህ ላበቃን የድርጅቱ ሰራተኞች እንዲሁም እንግዶችን በዓሉ የሰላም የፍቅር የጤና ያድርግልን። አመሰግናለሁ።
ሄዶ ነገሩ አውሩ ለዓለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም።
የትንሣኤ በዓልን እያከበርን ነው የምንገኘው። ያው ቆንጆ ቡና ጠጥተናል። ቆንጆ ቡና ነው። እናመሰግናለን።
ቅድም ስንገባ አንድ ገና ታዳጊ ልጅ ኳስ ስታንጠባጥብ እያየን ነበረና የተለያየ ችሎታ ወይም የተለያየ ተሰጥኦ ያላቸው ልጆች አሉ።
አዎ አሉ። ልጆቻችን እዚህ ከኛ ጋር በቆይታችን ብዙ talent ያላቸው ልጆች ተሰጧቸው እንዲያወጡ የምናደርግበትን መንገድ አለ። ቅድም እንዳያችሁትም እግር ኳስ ፍቅር ስላላት እሷም ሌላም ታዳጊ ስልጠና ላይ ስለሄደ ነው በሰዓቱ ያልተገኘው። እንደዚህ በእግር ኳስ ጥበብ፣ ሌሎቹ ደግሞ የተለያየ ችሎታ ያላቸው ልጆች አሉ። ስዕል በመሳል የስዕል ጥበብን ለማሳደግ የሚሞክሩ ልጆች አሉ። በግጥም መነባንብ በመጻፍ እንዲሁም ደግሞ እደ ጥበብ በመስራት፣ ለምሳሌ በክረምት ወራት ብዙ ጊዜ የትምህርት ሰዓታቸውን በተጣበበ ሁኔታ እንዳይሆንባቸው ክረምት ወራትን ልጆች በምን ያሳልፉ የሚለውን ነገር ከልጆቹ ጋር በመመካከር ፕሮግራም አውጥተን የሚሰሩት ስራ ነው ልጆቹ። እና ይህን የእደ ጥበብ ሙያን በተለይ ሴቶቹ በደንብ የሚሰሩበት፣ ያንን የሰሩትን ደግሞ መልሰው በመሶብ ላይ እንደዚህ አድርገው በጣም ውበት ባለው ነገር የሚያሳዩበት እና ግጥም የመግጠም የተለያየ ችሎታ፣ ለምሳሌ በዓላትን አበበች ጎበና ዶርማቸው ውስጥ ሲያከብሩ ብታዩ አጋጣሚው ኖሮ በጣም ደስ ይላል። ለምሳሌ አሁን የገና በዓል ሲመጣ ቅድመ ዝግጅት ቀድመው ነው የሚያደርጉትና ክፍላቸውን በማስዋብ የተለያዩ ጌጣጌጦችን ከወረቀት ከተለያዩ ነገሮች በመስራት በራሳቸው ተነሳሽነት ማለት እና ውብ አድርገው በዓሉንም በደስታ የሚያሳልፉበት ሁኔታ አለ ማለት ነው። ስለዚህ እነዚህ ችሎታቸውን የሚያወጡበትን መንገድ ደግሞ ከተቋም ውጭም ሌላ ቦታ ሄደው የት ማግኘት አለባቸው የሚለውን ድጋፍ እየጠየቅን እዛ ሄደው ለምሳሌ አሁን እነዚህ ሁለት ህጻናትን የእግር ኳስ ሙያቸውን ጥበባቸውን እንዲያሳድጉ በሌላ ተቋም ላይ እየሄዱ እገዛ እየተደረገላቸው ነው ማለት ነው። ስለዚህ በዚህ አጋጣሚም አደራ ምለው ለሚመለከተው አካል ልጆች በተለያየ ሁኔታ የተለያየ ሙያ ሊኖራቸው ይችላል እና እስካሁንም እገዛ እየተደረገልን ነው። ለወደፊትም እገዛው ተጠናክሮ ይቀጥልልን ማለት እፈልጋለሁ። እንግዲህ ይህንን በተለይ ዛሬ የፋሲካን የትንሳኤን በዓል ስናከብር ሁላችንም እንኳን አደረሰን። ልጆቻችንም እናንተ በተለይ ሀገሬ ቲቪ እዚህ መታችሁ ከልጆቻችን ጋር በማሳለፋችሁ እጅግ በጣም በራሴና በልጆቼ ስም ልጆቼ ነው ብላቸውና ማመስገን እወዳለሁ እና እግዚአብሔር ይስጥልን። እናመሰግናለን።
በእውነት በጣም ነው የምናመሰግነው ጋሼ። አንድ ያየሁት ነገር እዚህ ጋር የተለያየ ዋንጫ፣ የምስክር ወረቀት፣ ትልልቅ ስጦታዎችም አይቻለሁ። እዛ ጋርም ራሱ አንድ እናት ልጆች ይዛም እያየው ነው እና እንደው ስለ እሷ እንደው ስላለው ስለ ሽልማቱም ስለ ዋንጫውም ስለ ምስክር ወረቀቱም እንደው ትንሽ ነገር ቢሉን።
እዚህ የምታዩት ነገር ዋንጫዎቹ፣ ሰርቲፊኬቶቹ ከተለያየ መስሪያ ቤት፣ ከተለያየ ግለሰብ፣ ሀገር እና ዓለም አቀፍ ሽልማቶች ናቸው። ለምሳሌ ክብ ዋንጫ የሚመስለውን ብታይ ዓለም አቀፍ ነው። እንደዚህ እንደ ኖርዌይ ሽልማት አይነት ነገር ነው። World Award Business Award ነው የሚባለው፣ ከለንደን ሀገር ነው። ማ አፍሪካ እና አፍሪካዊት እናት ብሎ ከደቡብ አፍሪካ ነው የተገኘው እና ከ200 በላይ ሽልማቶች ነው ያሉት። ይሄ የመረጃ center ብለን ነው እንትን የምናደርገው። እንግዶቻችንም ሲመጡ እንዲያዩ እንዲጎበኙ ነው የምናደርገው እና ብዙዎቹ እዚህ ሲገቡና ሲያዩ በጣም ይደነቃሉ። አንደኛ record keep ኣችንም እንዴት data ዎቻችን አያያዛችንን ያደንቃሉ። ምክንያቱም ባለውለታዎቻችን ናቸው። ስጦታውን በክብር እናስቀምጣለን እና ይህ የድርጅቱ ድርጊት የዶክተር አበበች ጎበና አስተዋጽኦ ለህብረተሰቡ ያበረከተው አስተዋጽኦ የሚገልጽ ነው ሽልማቱ።
በጣም ደስ የሚል ትርኢት ነው በልጆቹ ያየ ነው። በጣም ደስ ይላል። ይኸው ይህችንም ጣፋጭ አቅፍ ያለው እንደው ለመርዳት የሚፈልግ ሰው ወደዚህ በጎ አድራጎት ለመምጣት የሚፈልግ ሰው እንዴት ያገኛችኋል? እስቲ መልእክትን በዚህ አጋጣሚ አስተላልፉልን።
እሺ፣ ለመላው ክርስትና እምነት ተከታይ ኢትዮጵያውያን በሙሉ በውጭም ያላችሁ ሀገር ውስጥም ያላችሁ እንኳን ለትንሳኤ በዓል አደረሳችሁ እላለሁ። መጀመሪያ ይህንን ዝግጅትም ለመካፈል እዚህ የመጣችሁ የድርጅቱ ባልደረቦችም ከውጭም ተጋብዛችሁ የመጣችሁ እንኳን ደህና መጣችሁ። አመሰግናለሁ። እንግዲህ እንደሚታወቀው እናታችን ዶክተር አበበች ጎበና በራሳቸው ተነስተው እዚህ ደረጃ አድርሰውታል ይህን ድርጅት። ከኛ የሚጠበቀው ደግሞ ይህን አደራ ተቀብለን ለወደፊቱ ትውልድ ማስተላለፍ ነው። ይህን ኃላፊነት የሁላችንም ነው። ስለዚህ ድርጅቱን ለመርዳት ከውጭም ያላችሁ ሀገር ውስጥም ያላችሁ ወጣቶች በተለይ አሁን ጊዜው የ information technology ነው። በ social media በማስተዋወቅ ድርጅቱን የሚሰራውን በጎ ስራ ያው እዛ ላይ በብዛት እንዲሰሩ ፈልጋለሁ። ቴሌኮም ደግሞ የሰጠን ገቢ ማሰባሰቢያ option አለ። እሱንም ተጠቀሙ።
እሱ ምንድን ነው ቁጥሩ?
ቁጥር ሳይሆን የቴሌብር ላይ ቴሌብር account የሚጠቀሙ ቴሌብር application ውስጥ ሲገቡ ኮድ አለ። እሱን ኮድ QR code በዛ scan አድርገው ቀጥታ donate ማድረግ ይችላሉ። እርዳታ ማሰባሰቢያ ነው። Website ኣችን ላይ ቢገቡ ወይንም ደግሞ ቴሌግራም account ኣችን ውስጥ ቢገቡ step ኦቹ አሉ። እዛ ላይ አይተው በዛ መሰረት እየተመሩ donate ማድረግ ይችላሉ። ቀጥታ ገቢ ማሰባሰቢያ አለ። ቴሌኮም በነጻ የሰጠን ነው። በዚህ አጋጣሚ ቴሌኮም እናመሰግናለን። በዛም ተጠቅማችሁ በማስተዋወቅም ገቢ በማሰባሰብም ከጎናችን እንድትቆሙ አደራ ላለው መልካም በዓል እመኛለሁ ለሁላችሁ።
እናመሰግናለን።
ለዓለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም።
በሀገሬ ቴሌቪዥን ልዩ የትንሣኤ በዓል ፕሮግራም ነበረ። እንግዲህ አንዱ የጎበኘንበት ሌላም ይኖረናል፣ እንጎበኛለን ገና።
እንቀጥላለን።
አዎ።
ግን ዛሬ የነበረን በዚህ በክቡር ዶክተር ወይዘሮ አበበች ጎበና charity ግቢ ውስጥ የነበረን ቆይታ እጅግ በጣም እኔ ከውጭ ሆኜ ከምሰማው ውስጥ ገብቼ ሳየው እጅግ በርካታ ነገሮች የሚከናወኑበት በጣም ሰፊ ግቢ፣ ምቹ የሆነ ልጆቹም ስርዓት ያላቸው ጥሩ ነገር ተመልክቻለሁ እና ቅድም መግቢያ ላይ እንደተናገርኩት ውስጤን ራሴን ስጠይቅ ነበርና ተመልካቾቻችንም ይህንን የልዩ የትንሣኤ በዓል ዝግጅታችን እየተመለከታችሁ የት እየሄዳችሁ ታከብራላችሁ፣ እንዴት ታከብሩታል የሚለውን ነገር እንዴት ታስቡታላችሁ? ለራሳችሁ እንግዲህ ለነገ እንደ ጠቆምታ ትሆነናለች እና እንግዲህ እነዚህ ወገኖቻችንን ባሉበት ሄደን ብንጎበኛቸው የግድ እርዳታ ማድረግ ብቻ አይደለም፣ አለሁላችሁ ማለት ከጎናችሁ ነን ማለት እንዴት ናችሁ ማለት በራሱ ለእነሱ የሚሰጣቸው ነገር ትልቅ ነውና ከወገኖቻችን ጋር እንግዲህ እንደዚህ አይነት ነገሮችን በማድረግ ልማዳችን እናድርገው እላለሁ።
በጣም ትክክለኛ ሀሳብ ነው። ቅድም እንዳልሽው መግቢያው ላይ ብዙ ጊዜ በዓልን ተሰባስበን እንደምናከብረው ሁሉ እነዚህም ልጆች ደግሞ እንዳይከፋቸው ወይም ደግሞ የባዳነት ስሜት እንዳይሰማቸው ተቋሙ በትክክል እጅግ በዓል በዓል በሚመስል መልኩ እንደተመለከት ነው ያከብራሉ። ነገር ግን የእኛስ ድርሻ ምንድን ነው ጥያቄ ነው። መልካም ጊዜ፣ መልካም በዓል እንዲሆንላችሁ እየተመኘን ወደ ሌላው ደግሞ ጉብኝታችን እንቀጥላለን። ሰላም ሁኑልን።
ሄዶ ነገሩ አውሩ ለዓለም።